Bollywood Talk እንጨዋወት። በዚህ ፕሮግራም አዝናኝና አስተማሪ የሆኑ የቦሊውድ መረጃዎችን አንዳንድ እያልን እንጨዋወታለን። Bollywood Talk እንጨዋወት። ክሪቲ ሴነን በጣም ተፈላጊነቷ ጨምሯል። ወይም በኢንዱስትሪ ውስጥ ግን ቀደም ብሎ የነበሩ ፊልሞች ጋር አንድ ላይ በማያያዝ ስሟን ሲያጠፉት ነበር። ማለት አንድ የተረገመች actress ነች እስከ ማለት የደረሱበት ሁኔታ ነበር። ምክንያቱም ሼህዛዳ flop ሆነ፣ አዲ ፑሩሽ disaster ሆነ፣ ገንፐትም disaster ሆነ። አሁን ግን ቴሪ ባቶ ሜ ኤሳ ኡልጃ ጂያ hit ሆኗል። ይሄ ክሩም hit ሆኗል። ስለዚህ ስሟን የበለጠ ያጠራዋል ማለት ነው። ምክንያቱም እነዛ disaster በሆኑ ሰዓት ላይ እሷ ከገባችበትማ ሁሉም ፊልም በቃ flop ነው የሚሆነው እየተባለ ነበር። አሁን ሁለት ፊልም hit ሆኗል። በቀጣይ የምትሰራቸው ፊልሞችም hit እየሆኑ እንዲሄዱላት ፍላጎቴ ነው። ማለት ጎበዝ actress ናት። ፊልም flop መሆኑ እኔ እንጃ፣ አንዴ በ actor ያሳባሉ፣ አንዴ በ actress ያሳባሉ ብሎ ነገር የለም። በቃ ፊልሙ አልተወደደም አልተወደደም ነው፣ በማንም አታሳቡ ነው የምለው እኔ። በቃ ይሄ ያለ ነገር ነው። ተዋናዮችን በምክንያት እየኮረኮሙ ወደኋላ ማስቀረቱ ቢቀር ደስ ይለኛል። የሰልማን ካን ቀጣይ ፊልሙ ያው ለኢድ ይወጣል የተባለው ሲከንደር የሚለው ፊልም ላይ ከሰልማን ካን ጋር አብራ የምተውነው ወይም መሪ ተዋናያ ኪያራ አድቫኒ ትሆናለች ተብሏል። ጎበዝ actress ናት። ምን ትላላችሁ? ከሰልማን ጋር match ታደርጋለች ኪያራ አድቫኒ? እዚህ ጋር ከምታዩት ማለት በእንትን በመልክ እንደዚህ match ታደርጋለች ምናምን እንጂ በትወና አላት፣ ብቃቱ አላት። እስቲ የሚሆነውን እናያለን። ምክንያቱም እንደዚህ ካሉ በኋላ ሊቀይሩም ስለሚችሉ አይታወቅም። የመጨረሻ የ final ውሳኔውን እንሰማለን። እንደሚታወቀው በህንድ ፊልም ላይ ፊልምን በጣም top ለማድረግ ሙዚቃ ትልቅ አስተዋጽኦ አለው። ስለዚህ አሁን ሮሂት ሼቲ እንዳለው ከሆነ ሲንገም አጌን ላይም አጄ ዴቭጋን፣ አክሼ ኩማር፣ ራንቪር ሲንግ፣ ከሪና ካፑር፣ ዲፒካ ፓድኮን እና ታይገር ሽሮፍን አንድ ላይ አድርጎ mega dance number ነው ያሉት። እንግዲህ ማለት ሞቅ ያለ ድምቅ ያለ ሙዚቃ እነዚህ ሁሉ actor ኦች አንድ ላይ ሆነው ሊቀውጡት ነው ማለት ነው። ተስፋ አረጋለሁኝ አሪፍ ፊልም እንደሚሆን፣ እንዲሁም ሙዚቃውም remake እንደማይሆን ተስፋ አረጋለሁ እያለ ነው ጽሁፉን ያለው። እኔ አይደለሁም። ያው remake አይሆንም የሚለው ነገር ለምን እንደሚባል ታውቃላችሁ። የሲንገም መነሻው ራሱ የመጀመሪያው ክፍል remake ነበረ። የሪቲክ ሮሸን እንግዲህ ቀጣይ ፊልም ክሪሽ ይሆናል እየተባለ በጣም እየተቋጠረ ያለበት ሁኔታ ነው ያለው እና አድናቂዎቹ ደግሞ ያው እንደምታውቁት እያንዳንዱ actor ማለት ሪቲክ ሮሸን fan group ምናምን በሚል የተለያየ ቦታ ላይ page አለ፣ ወይም ኢንስታግራም ላይ ብትሄዱ፣ ትዊተር ላይም ብትሄዱ፣ ፌስቡክ ላይም አለ። ስለዚህ እዛ ላይ አሁን የእሱ ፊልም ላይ ወይም ደግሞ በቀጣይ ክሪሽ 4 ሲወጣ አያቱና እዚህ ጋር ፕሪቲ ዚንታ ደግሞ ያው የትልቁ ወይም እናቱ ማለት ነው የክሪሽ cameo ቢገቡ እንደዚህ አሪፍ አልነበረም ምናምን ነገር ብለው የሆነ ፖስተር ሰርተዋል። እና even ከዚህ ሌላ አንድ ፖስተር ላይ የተጻፈው ምንድን ነው? እኛ የተለያየ ፖስተር እየቆራረጥን edit እያደረግን hype ለመፍጠር እንጥራለን፣ ግን film maker ኦቹ ምንም ፊልሙን ለመጀመር እንኳን እንጀምረናል የሚለውን ቃል እንኳን እንዲናፍቀን አረጉን፣ አልጀመሩትም እያሉ audience ኡ በጣም እየተንጫጫ ነው ያለው። በእርግጥ በነገራችን ላይ audience ኡ አቅም አለው። እንደዚህ ነገር በጣም ከፍተኛ hype ሲፈጠር በቃ ይህ ፊልም ይሰራ ይጀመር ብለው እንዲያስቡ የማስገደድ አቅም አላቸው። ለምን በሚሊዮን view እያገኘ ጉዳዩ ሰው እየተነጋገረበት ሲሄድ okay ይሄ ፊልም አሁን ቢሰራ አዋጭ ነው የሚለው ውሳኔ maker ኦቹ እንዲወስኑ ያደርጋል እና እንደዛ እያደረጉ ነው ያሉት። ምን ትላላችሁ? ክሪሽ 4 እኮ በጣም ተንጠልጥሎ ቀረ አይደል? ግን እንደፈለገ ቢሆን ቆይቶ አሪፍ ነገር ይዞ ቢመጣ ይሻላል፣ በችኮላ ወጥቶ flop ከሚሆን ማለት ነው። እዚህ ጋር ደግሞ የ South ፊልሞች በጣም የሚጠበቁ ፊልሞችን survey አድርጌ አውጥቻለሁ ባለው መሰረት እንግዲህ በአንደኛ ደረጃ ፑሽፓ The Rule አሉ አርጁን ነው። በሁለተኛ ደረጃ ከልኪ 2898 AD የፕረባስ ፊልም ነው። The GOAT ቴላፓቲ ቪጄ የሚሰራበት ፊልም ነው። ዴቭራ ደግሞ Part 1 ጁኒየር ኤንቲአር የሚሰራበት ነው። OG ፓቫን ከሊያን የሚሰራበት ነው። Indian 2 ከማል ሀሰን የሚሰራበት ፊልም ነው። ከንጉዋ ደግሞ ሱሪያ የሚሰራበት ነው። ቨታያን የሚለው ደግሞ የረጅኒካንት ፊልም ነው። ከዛ Game Changer የራም ቸረን ፊልም ነው እና በጣም የሚጠበቁ 10 የ South ፊልሞች ብሎ ያወጣው ነው። ስለ እስከ አፕሪል 24 2024 ዓ.ም. ድረስ ባረኩት survey ያለው ነው። በጣም የሚጠበቅ ፊልም ነው። እናንተ የትኞቹን እየጠበቃችሁ ነው ያላችሁት? እኔ እንኳን ሁሉንም እየጠበቅኩ ነው ማለት ይቻላል። በአሁኑ ሰዓት ላይ የ South ፊልሞች የፊልም ስታንዳርዳቸው በጣም ከፍተኛ ስለሆነ እንድንጠብቅ አድርጎናል። Already የወጣውን ማየት ነው እንግዲህ ማማረጥ ራሱ በጣም የሚከብድበት ሁኔታ እየፈጠሩ ነው ያሉት። አሚር ካን የሁሉም actor ይሄን ይሰራል እንትን እየፈረመ ነው ምናምን ሲባል ለረጅም ጊዜ ጸጥ ብሎ ነበረ። በእርግጥ ቀደም ብሎ ላል ሲንግ ቸዳ flop ካረገ በኋላ ለረጅም ጊዜ ፊልም አልሰራም ብሎ የተናገረበት ሁኔታ ነበረ። ምክንያቱም ያው ላል ሲንግ ቸዳ በጣም ተስፋ ያደረገበት ፊልም ነበረ። ግን በሰዓቱ በተፈጠረ ግርግር ፊልሙ የሚገባውን ደረጃ ሊሰጠው አልተቻለም። እንደዛም ሆኖ ብዙ ጊዜ ስሙ አልተነሳም ለማለት ነው። ብቻ ላሆር 1947 የሚለው ፊልም ላይ cameo ይኖረዋል፣ እንዲሁም ደግሞ ፊልሙን produce ያደርጋል የተባለው። ከዛ በተጨማሪ ደግሞ አንድ ሲታሬ ዘሚን ፐር የሚል ወይም The Champions የሚል የ Spanish ፊልም remake ሲታሬ ዘሚን ፐር ብሎ እንደሚሰራውም ተናግሯል። ስለዚህ አሁን ደግሞ ሌላ አዲስ ዜና ወጥቷል። እሱ ምንድን ነው? ከዞያ አክተር ጋር በቀጣይ፣ በነገራችን ላይ ዞያ አክተር ማለት የፍርሃን አክተር እህት ናት። የጃቪድ አክተር ልጅ ናት። የሺባና አዝሚም ልጅ ናት። ስለዚህ በጣም ታዋቂ ዳይሬክተር ናት። ብዙ ጊዜ የምታነሳቸው እንትኖች ርዕሶች ምናምን controversial፣ በጣም አነጋጋሪ የሆኑ ርዕሶችን አንስታ ነው ፊልም የምትሰራው። ብዙ ጊዜ እንዲያውም የምትታማው ትንሽ ወደ sexual ያደሉ ፊልሞች ይበዛታል እና ግን ከዛም በተጨማሪ በጣም emotional touch ያላቸው ቆንጆ ቆንጆ ፊልሞች ሰርታለች። ያው አንድ ነገር ትንሽ ስህተት ያለበት ላይ ትኩረት የሚደረገው ብቻ ጥሩ ማለት ጎበዝ ዳይሬክተር ናት። ስለዚህ ከአሚር ካን ጋር በድጋሚ ትሰራለች የሚለው ወሬ ከተነሳ ጀምሮ ያው አሚርም ዜና ውስጥ ገብቷል ለማለት ያህል ነው። ይሄን በቦሊውድ ወቅታዊ በደንብ ዘርዘር አድርጌ ያቀርብላችኋለሁ። የሳንጀይ ደት ነገር ድሮ በጣም አስቸጋሪ እንደነበረ ብዙ ጊዜ ሰምተናል። በጣም በተለያየ ሁኔታዎች ማለት ነው። ግን background ኡ የአንድ የ actor ልጅ ነበረ፣ በጣም የሚታወቅ፣ ለዛውም የሱኒል ደት ልጅ ነው። ስለዚህ ፊልሙ በሚሰራ ሰዓት፣ የመጀመሪያ ፊልሙ ሮኪ የሚለው ፊልም በሚሰራ ሰዓት ላይ በ1981 ዓመተ ምህረት ነው። መንገድ ላይ ፊልሙ የተቀረጸ እያለ ማለት ቲና ሙኒ የምትባል actress አብራው ሰርታ ነበረ እና መንገድ የሚያልፍ ሰው ይለክፋታል ማለት ነው ልጅቷን። ከዛ ሰንጀይ ደት በጣም ተናዶ ሰውየውን ይዞት ልብሱን ሁሉ ቀዳዶበት van ውስጥ፣ መኪና ውስጥ አስቀምጦት ነበር ለረጅም ሰዓት። ሰውየው እዛ በፍርሃት ቁጭ ብሎ ነበር እና መጨረሻ ላይ ያው መኪናውን አግኝተው በከፈቱት ሰዓት ላይ ሰውየው ሊወጣ ችሏል እንጂ በጣም ቁጡና ተናዳጅ ነበር። እንዲሁም ደግሞ በጣም confidence ነበር በዛ ሰዓት ላይ፣ ያው ከነበረው እንትን አኳያ ሁሉም ያምንበት ነበር። በጣም ጀግና ጀግና የሚሰራው ሰዓት ላይ ነበረ፣ አፍላ እድሜ ላይ ነበር ማለት ነው። ይህም ሳነበው አስገርሞኝ ነው ያካፈልኳችሁ። ሎኬሽ ከነግራጅ direct የሚያደርገው እንዲሁም ረጅኒካንት የሚተውንበት ቀጣዩ ፊልሙ ኩሊ የተሰኘው ፊልም ላይ አብሮ እንዲተውን ሎኬሽ ከነግራጅ የመረጠው ናግራጅና የተባለውን የ South actor ነው። እሱም በ villain role ከረጅኒካንት ጋር አብሮ ሊሰራ ነው ማለት ነው። እና ይሄን ነገር እርግጠኛ ሆኖ እስከሚነግሩን በጣም እየተጠበቀ ያለ ዜና ነው። አሪፍ ነገር ነው። ለፊልሙ ምርጥ hype ይፈጥራል። በነገራችን ላይ ሎኬሽ ከነግራጅ direction ኑ በጣም ይወደድለታል። በጣም ጎበዝ ነው። ግን ያለው 10 ፊልም ብቻ እሰራለሁ እያለ ነው እና አንድ ፊልም እሰራለሁ ባለ ቁጥር ቁጥሩ እየቀነሰ ነው ያለው። እስካሁን ድረስ ወደ ስድስት ወይ ሰባት ደርሷል መሰለኝ። ግን ለምን 10 ፊልም ብቻ እሰራለሁ እንዳለና ከ10 ፊልም በኋላስ ምን ሊሰራ ነው የሚለው ሌላ አጠያያቂ ነገር ነው። ይህን ነገር አጣርቼ ያቀርብላችኋለሁ ብቻ ምክንያቱም እንደሆነ ማለት። ራምቸረን በቀጣይ RC 16 ወይም ደግሞ የራምቸረን 16ኛ ፊልሙን እንደሚሰራ ተነግሮ ነበር እና ለዛ ፊልም አሁን ጭምጭምታ ነው እየተሰማ ያለው። ትክክለኛ confirm አይደለም። 130 crore ተቀብሏል እየተባለ ነው ያለው። እንደዛም ከሆነ ይገባዋል በእርግጥ፣ ምክንያቱም ጎበዝ actor ነው ወይም commercially በጣም success የሆኑ ፊልሞችን እየሰራ ነው ያለው። በአጭር ጊዜ ውስጥ በጣም ትንሽ ፊልሞች ግን በጣም ስኬታማ ፊልሞች ያሉት actor ነው። ያው biography ውን አቅርቤ ነበር፣ ካላያችሁ እንድታዩ ትጋብዛችኋለሁ። ፕሪያንካ ቾፕራና ኒክ ጆናስ ተጋብተው ወልደው አሁን አብረው እየኖሩ ያለበት ሁኔታ ነው። ግን መለስ ብለን ስናየው የእነሱ ትውውቅ የጀመረው ትዊተር ላይ እንደሆነ ሰምታችሁ ታውቃላችሁ። በትዊተር ተገናኝተው ወይም ያው በ social media ማለት ነው። እንደዚህ በ social media ተገናኝተው ተዋውቀው አሁን ተጋብተው ወልደዋል ማለት ነው። ከዛ በተጨማሪ ደግሞ ሌላ አንድ አጠር ያለች ቪዲዮ ላይ እንዳየሁትኝ ከሆነ even የኒክ ጆንስ አባት እንዳለው ፕሪያንካ ቾፕራ Miss World በቁንጅና ውድድር በምትሸለም ሰዓት ላይ ኒክ ጆንስ ስንት 10 አመቱ እሷ ደግሞ 20 አመቷ ነበሩ እና አባቱ ያለው ምንድን ነው? ልክ የተሸለመች ሰዓት ላይ፣ የኒክ ጆንስ አባት ያለው ነው፣ የተሸለመች ሰዓት ላይ ቲቪ ላይ ባያት ሰዓት ላይ ልጄ ከጎኔ ቁጭ ብሎ አባቴ በጣም አታምርም ብሎ ነበረ ብሎ አባት እንግዲህ አስታውሶ ነው ነገር የተናገረው እና ያኔ በልጅነቱ አታምርም ያለ ሰዓት ላይ ተመዝግቦለት ነው ማለት ነው ካደገ በኋላ ያገኛት። ስለዚህ መመኘት አይከለከልም። ምን እንደሚያጋጥመን ስለማናውቀው ሁልጊዜ በእርግጥ ምኞ ይላሉ ህንዶችም ማለት ነው፣ उम्मीद सारी दुनिया को कायम है ይላሉ። ተስፋ ለሙሉ ዓለም አይከለከልም ተብሏል። ስለዚህ ብዙ ነገር ተስፋ ማድረግ እንችላለን። የሰው ልጅ የሚኖረውም በተስፋም አይደለ።
ከቦሊውድ actor ኦች ላይ ሌላ አንድ አስገራሚ ልብ ያላላችሁት ነገር ካለ ልንገራችሁና አጄ ዴቭጋን በነገራችን ላይ በጣም ብዙ ፊልሞች ያሉት፣ እንደዛም ሆኖ ግን ፊልሙ flop ሆነ፣ blockbuster ሆነ፣ disaster ሆነ ምናምን ማለት ይሄን ያህል ብዙ እንትን የለውም ከገበያ ጋር። እሱ አይደለም እላችሁ፣ audience ኡ አድናቂው ምንም ያህል ፊልም flop ቢሆንበት ድጋሚ ጥያቄ አያነሱም። በቀጣይ ምን ይሰራል ተብሎ ወደዛኛው ፊልም ነው የሚካሄደው። ስለዚህ ምን ለማለት ነው፣ በጣም ይወደዳል፣ ትወናው በጣም ይወደዳል። ስለዚህ እዚህ ጋር አሁን ከምታያቸው 10 ፊልሞች የትኛውን በጣም ተመቻችሁ? እርግጠኛ ነኝ እናንተ የትኛው እንደምትሉ እርግጠኛ መሆን ይቻላል። ያው ከታናጂ በላይ ያለውን ነው እናንተ የምትሉት፣ ግን ሌሎቹንም በደንብ እስቲ እዩና የትኛው ፊልም በጣም ተመቻችሁ፣ የትኛው ፊልም በጣም ወደዳችሁት ከ10ሩ? በነገራችን ላይ በጣም ጎበዝ actor ነው፣ በጣም ይወደድለታል። ይህን ስላችሁ ደግሞ አንድ remake ፊልም ማለት ነው፣ remake በተባነነበት ሰዓት remake ን ይዞ መጥቶ ስኬታማ የሆነ actor ነው። ለዛውም አንድ ጊዜ አይደለም፣ ለሶስተኛ ጊዜ ነው ስኬታማ እየሆነለት ያለው። ይሄ በጣም የሚያስገርም ነው። ምን ያህል ተወዳጅ actor እንደሆነ ያሳያል። ብቻ ምንም የማይወጣለት ምርጥ actor ነው። የአጄ ዴቭጋንም ሙሉ biography አቅርቤላችሁ ነበረ። እንዲያውም በሁለት ክፍል ነው፣ ስለ ፍቅር ህይወቱም ስለ ህይወት ታሪኩም በደንብ አቅርቤ ያለሁኝ፣ እሱንም እንድታዩ ጋብዛችኋለሁ። የጀቫኒ ሄ ዲዋኒ የሚል ፊልም በ2013 ለእይታ በቅቶ ነበር። በጣም ተወዳጅነትን ያገኘ በጣም ምርጥ ፊልም ነበረ። በዛ ፊልም ላይ ኔና የሚል character ነበር፣ የሴቷ ማለት ነው። እና ያን የኔና character እንድተውን መጀመሪያ ላይ አኑሽካ ሸርማ ተጠይቃ ነበር፣ ወይም የመጀመሪያ ምርጫ ነበረች ተብሏል። ያልሰራችበትም ምክንያት ማለት የፊልሙ ታሪክ narrate ሲደረግላት ወይም ሲተረክላት ምንም አይነት challenging role አይደለም ወይም የሚፈትን character አይደለም የኔና role ብላ ንቃ ነበር የተወችው። ከዛ በኋላ ግን ዲፒካ ሰርታው እጅግ በጣም ስኬታማ የሆነ ፊልም መሆን ችሏል። በ2013 በጣም ብዙ ትልልቅ ፊልሞች በወጡበት ቦታ ላይ even ወደ ሶስተኛ ነው አራተኛ ትልቅ ገቢ ካስገቡ ፊልሞች ተርታ መሆን ችሏል። እንዲሁም በዓለም አቀፍ ደረጃ አስታውሳለሁ የዛኔ US box office ላይም ራሱ rank ኡ ወደ ሰባተኛ ምናምን አካባቢ የገባ ፊልም መሆን ችሎ ነበረ። ስለዚህ ያ challenging role አይደለም ብላ አኑሽካ የተወችበት እንግዲህ ትልቅ ጥፋቷ ነበር ማለት ነው። እንዴት ነው የጀቫኒ ሄ ዲዋኒ የሚለውን ፊልም አይታችሁት ነበር? እንዴት አገኛችሁት? እንደሚታወቀው ከዚህ በፊት ቀደም ብዬ ባቀረብኳቸው ፕሮግራሞች ላይ ያው 100 crore፣ 200 crore፣ 300 crore የሚለውን የትኞቹ ፊልሞች እንዳስገቡን አቅርቤያለሁኝ። ስለዚህ እዚህ ጋር አሁን 400 crore በፐታን ለመጀመሪያ ጊዜ ተገብቷል። ወይም በአገር አቀፍ በህንድ ማለት domestic business ፐታን ደግሞ 500 crore ን፣ ጀዋን 600 crore ን አስመዝግቦ ያው እነዚህን እንትኖች ያስተዋወቁት ያው ፐታንና ጀዋን ናቸው ተብሎ ያው record ተመዝግቧል ማለት ነው። ስለዚህ በቀጣይ ደግሞ ፐታን 2 ሊወጣ ነው። እንዲሁም ደግሞ ሲከንደር የሚል የሰልማን ፊልም ይወጣል። እንደሚታወቀው ቦሊውድ ላይ stardom ኣቸው ከፍተኛ የሆነው ያው ሻሩክና ሰልማን ስለሆኑ ከሁለቱ መሀል ቀጣይ 700 crore club ንስ ማን ነው የሚያስተዋውቀን? ማን ነው መጀመሪያ አንኳኩቶ የሚገባው ትላላችሁ? ሲከንደር ወይስ ፐታን 2? Comment አድርጉ እስቲ። በቀጣይ የሚለቀቀው የሮሂት ሼቲ ፊልም ያው አጄ ዴቭጋን በጣም ብዙ star cast ነው ያለው። እከሌ እከሌ ብዬ መጥራቱም አይገባኝም፣ በጣም ብዙ ቦታ ላይ ስለጠራሁኝ ማለት ነው። 400 crore club የገቡ ፊልሞች ያው ፐታን፣ ገደር፣ ጀዋንና አኒማል ናቸው በአገር አቀፍ ደረጃ። ሲንገም አጌን ይገባል የሚል ጥያቄ አለና ምን ትላላችሁ? እኔ እንኳን በጣም ፈርቼለታለሁ። ምክንያቱም አሁን ላይ hype ኡ ጠቅላላ የ South industry ፊልሞች በጣም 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 ተቆጣጥረውታል እና በእርግጥ አጄ ዴቭጋን ይህን ያህል ቀላል actor አይደለም። በጣም ከፍተኛ stardom አለው። አድናቂዎቹ እንደዚህ እንደ ሌላ actor የሚንጫጩ ባይሆኑም ግን በጣም ጎበዝ ናቸው። ማለት በጣም ፊልሞቹ ሲወጡ ወይም የአጄ ፊልሞች ሲወጡ ተመልካች ያገኛሉ። ያም ማለት ደግሞ serious የሆነ አድናቂ አለው ማለት ፊልም ወዳድ የሆነ አድናቂ ካለ በቃ ይሄ ትክክለኛ እንትን ነው። ስለዚህ ሊደርስለት ይችላል የሚል ግምት አለኝ። በዛ ላይ ዲዋሊ ላይ በእርግጥ መለቀቁ አላግባብ ነው። ያው እንትን ላይ አይተናል፣ ታይገር 3 ላይ አይተናል። ዲዋሊ ላይ ቢሆንም ልክ እንደ ምንድን ስሙ እንደ ታይገር እሁድን ሳይሆን አርብ ላይ ከለቀቁት ወጥ በጣም አዋጪ ቢዝነስ ይሰራል ብዬ አስባለሁኝ። ግን ትንሽ የ South industry በአሁኑ ሰዓት ላይ ካለው ሁኔታ ጋር የእነዚህን hype እንዳለ ሸፍኖታል። እሱ ነገር ያስፈራል ትንሽ። ምን ትላላችሁ እናንተ? 400 crore ይገባል? ትልቁ ምክንያት ደግሞ ለአይገባም ምናምን የሚባልበት በ2024 በጣም ቀዝቃዛ ነው ማለት 2023 ላይ 400፣ 500 ምናምን 300 የሚለው ነገር እንደ ቀላል ነበረ። ግን በ2024 ስናየው ፋይተር መጀመሪያ 215 crore አስገብቷል። ሸይጣን ደግሞ 147 crore አስገብቷል። ቴሪ ባቶ ሜ ሳኡል ጃጂያ 87 89.77፣ አርቲክል 370 82.37፣ ክሩ ደግሞ 78.10፣ በሪሚያቸው ትሜ 53.80፣ ሜዳን ደግሞ 32 ነጥብ 64። እነዚህ ሁለቱ ያው life time ኣቸውን ገና አልጨረሱም። ቢሆንም ግን ሲታይ 2024 በጣም ቀዝቃዛ ነው ለቦሊውድ እና ፊልሞቹ እንደዚህ ቁጥር ለመድፈር ያስፈራል። ማለት ይሆናል አይሆንም የሚለውን ሲወጣ አይቼ እንጂ እንደዚህ ቀድሜ እንደ 2023 ይሰራል አይሰራ ምናምን ብሎ ለማለት በ confidence ለማውራት የሚሰጥ ጊዜ ላይ አይደለም ያለ ነው። በዛ ላይ ደግሞ competition ኑ በጣም ከፍ ባለበት ሰዓት ላይ አስጨናቂ ነው የሚሆነውን ሲወጡ ነው የምናየው። ሻሩክ ካንና ሰልማን ካን እስከዛሬ በሰሩት ፊልም ላይ በጣም በአስገራሚ ሁኔታ ራጅና ያው ሻሩክ ካን በራጅ፣ ሰልማን ካን ደግሞ ፕሬም በሚል character ያው ታሪክ ነው የሰሩት። በጣም ብዙ ፊልሞችን ሰርተዋል እና እንደዚህ አይነት iconic የሆነ character አሁን ላይ መፍጠር በጣም የማይታመን ነው ቢባል ማካበድ አይሆንም። እና እንደው መለስ ብለን ስናየው ሻሩክ ካን ራጅ ሆኖ ስምንት ፊልሞች ላይ ሰርቷል። ለመጀመሪያ ጊዜ በ1992 ራጁ በንጋያ ጀንትልመን የሚለው ፊልም ላይ ያው ራጅ ነበር ስሙ። ሁለተኛው ደግሞ ዲልዋሊ ዱልህኒያ ሌ ጃዬንጌ የሚለው ፊልም ላይ ራጅ ነበር ስሙ የ1995ቱ። በ1999 ባድሻ የሚለው ፊልም ላይ ራጅ ነበር ሶስተኛው። በ2000 ዓመተ ምህረትም ሞሐበቴ ላይ ራጅ ነበር ስሙ። በ2003 ዓመተ ምህረት ቸልቴ ቸልቴ ላይም ራጅ ነበር። በ2007 ዓመተ ምህረት ደግሞ ያ cameo ቢሆንም ራጅ ነበር ስሙ። እሱም ሄይ ቤቢ የሚለው ፊልም ላይ ከነኩማር ጋር። በ2008 ዓመተ ምህረት ረብ ኔ በና ሊ ጆዲ የሚለው ፊልም ላይም ራጅ ነበር ስሙ። በመጨረሻም ስምንተኛ ፊልሙ ዲልዋሊ የሚለው ፊልም ነው። እሱ ላይም ራጅ ነበር ስሙ። የሰልማን ካን በዛ ይላል። ያው ፕሬም የሚለው character 15 ፊልም ላይ ነው። በ1989 በጣም ተወዳጅነትን ያተረፈለት ፊልሙ ሜኔ ፒያር ኪያ የሚለው እዛ ላይ ፕሬም ነበር ስሙ። በመቀጠልም 1994 አንዳዝ አፕና አፕና እዛ ላይም ፕሬም ነበር ስሙ፣ ከአሚር ጋር የተወነው ማለት ነው። በዛው አመትም በጣም blockbuster የሆነው ፊልም ሀም አፕኬ ሄ ኮን ላይም ፕሬም ነበር ስሙ። ጁድዋ የሚለው ፊልም ላይም በ1997 እሱም እዛ ላይም የአንደኛው ሰልማን ስም ፕሬም ነበረ። በዛው ዓመተ ምህረት ዲዋና መስታና የሚለው የጎቪንዳና አኒል ካፑር ፊልም ላይም ፕሬም ሆኖ የገባው። በ1999 ቢቢ ነምበር ዋን የሚለው ፊልም ላይ ፕሬም ነበር ስሙ። እንዲሁም በ1999 በዛው ዓመተ ምህረት cameo role ነበረው ሲርፍ ቱ የሚለው ፊልም የነ ሳንጄ ካፑር ፊልም ላይም ፕሬም ነበር ስሙ። በ1999 በድጋሚ ሀም ሳት ሳት ሄ የሚለው ፊልም ከነሰይፍ ጋር የሰራው ፊልም ላይ እዛ ላይም ፕሬም ነበር ስሙ። በ2000 ዓመተ ምህረትም ቸል ሜሬ ባይና እንዲሁም ደግሞ ከሂ ፒያር ና ሆ ጃዬ የሚሉት ሁለት ፊልሞች ላይ ፕሬም ነበር ስሙ። በ2005 ኖ ኢንትሪ ላይ፣ በ2007 ደግሞ ፓርትነር ላይም ፕሬም ነበር። በዛ በ2007 ዓመተ ምህረት ማሪጎልድ የሚለው ፊልም ላይም ፕሬም ነበር ስሙ። በ2011 ዓመተ ምህረት ደግሞ ሬዲ የሚለው ፊልም ላይ ፕሬም ነበር ስሙ። በመጨረሻም በ2015 ፕሬም ረተን ደን ፓዮ የሚለው ፊልም ላይ ፕሬም ነበር ስሙ። ከዛ በኋላ ያው ፕሬምም ራጅም የሚለው ስም የቆመው ከ action ፊልም ማነው ከ romance ፊልም ወደ action በዞሩ ሰዓት ነው። ምክንያቱም እነዚህ ሁሉ character ኣቸው ፕሬም የሚለውም ራጅ የሚለውም በአጠቃላይ የፍቅር አንድ romantic hero በሆኑ ሰዓት ላይ የተጠቀሙት ነው። ለዛም ነው በጣም ተወዳጅ የሆኑትም ለዛ ነው። በአጭሩ እንግዲህ ያው እዚህ ሁሉ ፊልሞች ላይ ተውነዋል በዚህ character እና አሁን አንድ actor እንደዚህ አይነት iconic character ልፍጠር ቢል ትንሽ challenging ይሆናል፣ ማለት ፈተና ይበዛበታል ብዬ አስባለሁ። እዚህ ጋር እንግዲህ እነዚህ character ኦች እኮ ዝም ብሎ ስለተጠሩ ብቻ አይደለም፣ ፊልሙ በጣም ተወዳጅነትን ስላተረፈ ነው character ኦቹ iconic ሊሆኑ የቻሉት ወይም በጣም ሊወደዱ የቻሉት። ስለዚህ ካስገረሙኝ መሀል ልንገራችሁ ብዬ ነው። ይህም ፕሮግራም ከወደዳችሁት like ማድረግ እንዳትረሱ። ያላችሁን ሀሳብ አስተያየት በ comment ግለጹ። ለቤቱ አዲስ የሆናችሁ ደግሞ subscribe አድርጉ። ለጓደኞቻችሁም share በማድረግ የቻናሉን ተሳታፊዎች ቁጥር በዛ እናድርገው። እኔ ቃሲም መካ ነበርኩ አቅራቢያችሁ። አመሰግናለሁ። Bye bye።